አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ውድ ቤተሰቦቼ እንግዲህ ድምጼ ትንሽ ጎርነን ብሏል፣ እኔ አላውቅም ብቻ። እና የኔ ውዶች፣ የኔ ማሮች፣ የምወዳችሁ፣ የማከብራችሁ፣ የምሳሳላችሁ ብሏል እንትና። እና በጣም አመሰግናለሁ ለምትደውሉልኝ። ምን ሆነ ዘመድ ያዝማዱ በነገራችን ላይ የፊት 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 ራሱ ተተደዋወልን የቆየነውን ዘመዶች አገኘው በዚህ አጋጣሚ ማለት ነው። ያው በአባቴ አጋጣሚ። እና ያው እንግዲህ እንዴት ሆነ እንዴት ነው አባትሽ ለምትሉኝ በሙሉ እንግዲህ እውነት ለመናገር አልሐምዱሊላህ ረብል ዓለሚን ደህና ነው። ያው እዛው ባለበት ቦታ ደህና ነው አልሐምዱሊላህ እላችኋለሁ። ምንም የተለየ ነገር የለም። እና ያው ነው ተፋጠን ቁጭ ብለናል። እና በጣም አመሰግናለሁ ለምታበሽሩኝ በሙሉ፣ ምን ይሆናል ለምትሉኝ በሙሉ ያው አልሐምዱሊላህ ያው ላያስችል አይሰጥም አይደል የሚባለው። እና አልሐምዱሊላህ ሰላም ነን ስላችሁ ነው። አባቴም እንደዛው እንደነበረ ነው። ምንም አዲስ ነገር የለውም። ብቻ ዝም ብላችሁ ዱዓ አድርጉልኝ እላችኋለሁ ሀባይቤ። እና ግን በጣም ነው የማመሰግነው። አላህ ያክብርልኝ፣ አላህ ይስጥልኝ። ሁላችሁንም የእውነት ለመናገር አላህ ያስደስታችሁ ብያለሁ፣ እውነት ለመናገር ማለት ነው። ምክንያቱም ይህን ያክል ታስቡልኛላችሁ ወይ ብዬ ወደ እናንተ እንትን ለማለት ነው የበቃሁት። እና አላህ ያክብርልኝ፣ እወዳችኋለሁ ሁላችሁንም፣ ወላሂ ነው የምላችሁ። እና በምን case ነው የተያዘው እንዴት ሆኖ ነው ምናምን ለምትሉኝ እንግዲህ ኢንሻአላህ ቢዝኒላ እሱን ለራሱ interview አደርግላችኋለሁ ከወጣ ኢንሻአላህ ይወጣም ብዬ ተስፋ አደርጋለሁኝ። እንግዲህ ያው ምንም እንኳ ተስፋ የሚሰጥ ነገር ባይኖረንም ስላችሁ ያው ተስፋ እስካሁን ምንም ነገር አዲስ ነገር የለም፣ ምንም ጥያቄ የለም። ከገባ ገባ ነው። ምንም ምንም አዲስ ነገር የለም። ስለዚህ ያው case ኡ ቀለል ያለ ስለሆነ ነው እንጂ ያው እንግዲህ ከበድ ያለ ቢሆን ትንሽ እኛንም ያሳስበን በጣም ከባድ ነገር ቢኖር እናስብ ነበረ። ግን አሁን ያው ሰዓቱ ጊዜው ስላልሆነ ነው እንጂ እስር ቤት አዎ ቀላል ነገር አቅላችሁ ብታዩትም ሰው ሀገሩ ላይ ምንም ሊሆን አይችልም ብለን የምናስብበት ሰዓት ላይ ስላልሆነ የሀገሩን ጉዳይ ስለሆነ ነው እንጂ እሱ ምንም ነው። ሀገር ላይ ምንም እንኳ ቢመጣ እርግጥ ሀገር ላይ ነው። ሰው ሀገር የታሰሩ ወንድሞቻችን አሉ ምናምን ላላችሁት እርግጥ ያው ከሰው ሀገር የኛም ሀገር ምንም አይለይም በነገራችን ላይ ማለት ነው። ምንም እንኳ የሰው ሀገር ያው ቢያንስ እንኳ የሰማው ያየው ያዝንላችኋል። እኛ ሀገር ላይ ደግሞ አሁን ምንም መፍትሄ የሌለው ነገር ስለሆነ ለዛ ነው ትንሽ ያሳሰበኝ ማለት ነው ሀባይቤ። ዝሮ እንግዲህ ያው ዱዓ ነው። ከዱዓ ምንም የሚያልፍ ነገር የለም። ያው እንግዲህ case ኡ ትንሽ ቀለል ያለም ነው፣ ከባድ ነው ብዬ አላስበውም። እንደኔ ደግሞ እነሱ ምን እንደሚሉ አላውቅም እንጂ ማለት ነው ሀባይቤ። እና ያው ይህን ይመስላል ማለት ነው። ሁላችሁም ከልብ አመሰግናለሁ። ጀዛኩሙላህ ኸይረ ጀዛ። እና ይህን ይመስላል። ኢንሻአላህ አባቴ ጋር እንደምመጣ ተስፋ አለኝ። አባቴ ጋር እንደምመጣ ተስፋ አለኝ። አባቴ ነው በዚሁ አጋጣሚ እንግዲህ አስተዋውቃችኋለሁ። ይዤው እመጣለሁ ብዬ ተስፋ አድርጋለሁ። እመጣለሁ በቅርቡ አባቴ ጋራ። እና ያው እንግዲህ ታውቃላችሁ አባት ኩራት ነው፣ ማንነት ነው፣ ሁሉ ነገር ነው እውነት ለመናገር ማለት ነው። የዛን ቀን እምባዬ ስለቀደመኝ ምንም ማለት አልቻልኩኝም። ግን አባቴ ለእኔ ይለያል እውነት ለመናገር ማለት ነው። ይለያል ስላችሁ በምክንያት ነው። አባቴ ውጭ ሙኜ ለእኔ በጣም አልቃሻ ነው፣ አዛኝ ነው፣ ለእኔ ይለያል። እንግዲህ ከሁሉ ከልጆቹ ሁላ ትለይብኛለች ብሎ የሚያወራው እኔ ነው አባቴ ማለት ነው። እና ስለዚህ በወልድ ማራሸ ነው አባቴ። እውነት ለመናገር ጭስ በምንሞቅ ሰዓት ራሱ ፈልጦ የሚያቀርብልኝ ምርጥ አባት ነው፣ እውነት ለመናገር ማለት ነው። ሰው በልቶ ይጠግብ የማይመስለው እንኳን ለእኔ ለልጁ ለየት ያለ ነው አባቴ እውነት ለመናገር ማለት ነው። አሁን ከእናቴ ማለት ነው እንግዲህ እናት ናት ለልጅ የምቀርበው አይደለም። ከእናቴ አባቴ ነው ለእኔ ቅርቤ ማለት ነው። በቃ ጓደኛዬ ማለት ይቻላል። ፊቱንም ከልጅነቴም ማለት ነው። እና እንግዲህ አሁን የኔና እሱ ቀረቤታ እንደ ጓደኛም ነው፣ እንደ ጓደኛም ነው ስላችሁ የማገባውን ሰው ራሱ ምርጫ ይሰጠኝ ነበረ። ወረቀት ይዞ ይመጣና እንደዚህ በወረቀት በምናምን ሲሰጥ እና እኔ እስቲ ነይ ወረቀት አንብቢው እስኪ ምንድን ነው የሚለው ምናምን ነበር የሚለኝ ማለት ነው። ልክ የማገባውን ወደፊት ራሱ እንዲ አባትና እንዲ ልጅ አንተፋፈርም እውነት ለመናገር ማለት ነው። አባቴ ጓደኛዬ ነው እና እዚህ ድረስ ነው። እናቴን በጣም እፈራታለሁ በነገራችን ላይ። እና አኗሪን እንትን በምል ሰዓት ራሱ አሁን ራሱ እንኳን አኗሪን አሁን አማሬን ስወልድ እናቴ ጋር እንደዚህ ጠለቅ ያለ ወሬ የለኝም ማለት ነው። እናቴ ትንሽ እፈራታለሁ ማለት እችላለሁኝ። አባቴ ጋር ግን ያው ቀረቤታም ስላለን ሁሉን ነገር ልክ ህመሜንም በቃ ስሜቴንም ሁሉንም ነገር፣ አሁን ለምሳሌ የሚያመኝን ነገር የህመም ስሜት እግሬን በጣም ስለሚያመኝ እንደዚህ ሆንኩ ብዬ የማወራው ለአባቴ ነው። አባቴ ደግሞ ለእናቴ ነው የምነግራት ማለት ነው። እና ታመምን ካሉት ልጆቹ በተለይ ያው ለቅሶ ነው አባቴ ማለት ነው። ያው ይድኑም አይመስለውም እና በተለይ ለልጆቼ ያው አባት ማለት ነው፣ ከኔም አልፎ የልጆችም አባት ማለት ነው እላችኋለሁኝ። በጣም ሩህሩህ፣ አዛኝ፣ አልቃሻ፣ የሴት አንጀት ያለው ነው እና ለዛ ነው ስላችሁ ነው። ዝሮ ዝሮ ለሁሉም አባቶች እርግጠኛ ነኝ ሁሉም ለልጁ እንደዛ ይቀርባል ብዬ አስባለሁ። እና ያው ያቀራረባችን ስልት ያቀራረባችን ሁኔታ ይለያያል እንጂ ማንኛውም አባት ማንኛውም ወላጅ ለልጁ ሩቅ ነው ብዬ አላስብም። እና ለማንኛውም እንግዲህ ለሁሉም አባቶች ለሁሉም እናቶች ረጅም እድሜና ጤና እመኛለሁ። የቤተሰብን ክፉ አያሰማቸው። እውነት ለመናገር ስትደርሱበት ይሰማችኋል። እኔ አሁን ስሙን ቤት አለሁ እንጂ የለሁም እውነት ለመናገር ማለት ነው። እንቀውልል ዝም ብዬ በቀን ሶስት ሁለቴ የምሄድበት ጊዜ ያለኝና ከባድ ነው ስላችሁ ነው። የቤተሰብን ክፉ ማየት በጣም ከባድ ነው። እንኳን የቤተሰብን አይደለም ያ ክፉ የሚመኝልኝ ጠላቴ ራሱ ክፉ ነገር እንዲደርስበት አልፈልግም በጭራሽ ማለት ነው። በተለይ በአጥባቂያ ሰዓት ላይ የሆነ ነገር እንዲሆንባቸው አልፈልግም፣ ማንኛውንም ሰው ማለት ነው። ከተፈጥሮዬም አልቃሻ ነኝ እና የሆነ በቃ ለማንኛውም የሆነ ክፉ ነገር ሳይ ራሱ እማለቅስ ሰው ነኝ እንኳን ለቤተሰቤ ማለት ነው። እና አልቃሻ ነኝ ሲፈጥረኝ። ግን ያው አሁን ላይ ያለቀሰ ያልቅስ ነው መሰለኝና ነገሩ ያው እንግዲህ አልሐምዱሊላህ ረብል ዓለሚን ያው ሲያመጣው ልክ የለው ነው የሚባለው፣ ወይም ደግሞ ሲያመጣው ላያስችል ያመጣው ነው ምናምን የሚባል ተረት አለ። ለማንኛውም ይሄን ይመስላል ማለት ነው። ሀባይቢ ግሮ በጣም አመሰግናለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። ያው ኢትዮጵያ መብራት ስለሌለ ነው ዛሬ ጨለማ ነው እና እወዳችኋለሁ፣ አከብራችኋለሁኝ። ሀገራችንን ሰላም ያደርግልን ከምንም በላይ በደስታም በሀዘንም በሁሉ ነገራችን ደስታም ቢሆን ሀዘንም ቢሆን ሀገር ሰላም ሲሆን ነው ሁሉም ሰላም የሚሆነውና ሀገራችንን ሰላም ያደርግልን። ወይ አባ ሀገራችንን ሰላም ያደርግልን። ሰላም ሲሆን ፍትህ አለ፣ ሰላም ሲሆን መረጋጋት አለ። ሀገራችንን ሰላም ያደርግልን እላችኋለሁ። የምወዳችሁ የማከብራችሁ እንግዲህ ሰላማችሁ ይብዛ በያላችሁበት። አላህ ይጠብቃችሁ፣ አላህ ይጠብቀን። ይህን ይመስላል ማለት ነው። እንግዲህ አባቴም ደግሞ በቅርቡ ተፈቶ የምንገናኝ አድርገን ከዚህ ከስቃይ ያውጣ፣ እውነት ለመናገር ማለት ነው። አባቴ መሄድ መስራት መልፋት ነው ስራውና ቁጭ ሲል እኔ እንጃ በጣም ተጨናንቋል። እና እወዳችኋለሁ፣ አከብራችኋለሁ። ዱዓ በዱዓችሁ እገዙኝ እላችኋለሁኝ። አሁን በጣም ለቅሶ ይዞ ነበር እና ሲውል ሲያድር የማይለመድ የለምና ያው ቀብርም ይለመዳን ይባላል አይደለ? እና ለዛ ነው እላችኋለሁ። ሀባይቢ እወዳችኋለሁ፣ አከብራችኋለሁ ሁላችሁንም። ሰላም አለይኩም ወራህመቱላሂ ወበረካቱ።